የኢትዮጵያ ጦር ሶማሊያን ለቆ እንዲወጣ ሲጠይቅ የከረመው የሶማሊያ መንግስት ያቀረበውን ጥያቄ ለጋሽ ሀገራት ሳይቀበሉት መቅረታቸው ተሰማ። በዚህም ተስፋ የቆረጠ የሚመስለው የሶማሊያ ፌዴራል መንግስት ለኢትዮጵያ ጦር ሶማሊያን ለቆ እንዲወጣ ሰጥቶት የነበረውን ቀነ ገደብ በ2 ወር ማራዘሙ ተሰምቷል። የተለያዩ ውሳኔዎችን በኢትዮጵያ ላይ ሲያሳልፍ የቆየው የሶማሊያ መንግስት እስካሁን ብዙ ጥረቶችን ቢያደርግም በኢትዮጵያ በኩል ምንም አይነት ለውጥ መታየት አልቻለም። በተያያዘ ዜና የውስጥ ሰላሟ ከጊዜ ወደ ጊዜ እየተናጋ በመጣችው ሶማሊያ አልሸባብ መልሶ እያንሰራራ ይገኛል። በዚህም አልሸባብ በየመን ከሚንቀሳቀሱ የሁቲ አማጽያን ቡድን ከፍተኛ የተባለ ድጋፍ እያገኘ መሆኑ ተሰምቷል። በቀይ ባህር ከፍተኛ ስጋትን በመፍጠር ከእስራኤልና ከአሜሪካ ጋር ግጭት ውስጥ የገባው ሁቲ አሁን ደግሞ አልሸባብን የምስራቅ አፍሪካ አጋሩ ለማድረግ በመስራት ላይ እንደሚገኝ ታውቋል። እስራኤል የሊባኖስን ምዕራባዊ ከተማ በአየር እየደበደበች መሆኑ ተሰማ። በዚህም በሰሜናዊ ሊባኖስ በሚገኘው የስደተኞች መጠለያ በፈጸመችው የሰው አልባ ጥቃት የሐማስ ወታደራዊ አዛዥ መግደሏ ተሰምቷል። በዛሬው መረጃ ሰዓታችን እነዚህን የተመረጡ መረጃዎች ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ። የየመን ሁቲ አማጺ ቡድን ከሶማሊያ የሽብር ቡድን አልሸባብ ጋር ጥምረት መፍጠሩ ተሰማ። ከቅርብ ጊዜ ወዲህ በሶማሊያ ያለውን አለመረጋጋት ተከትሎ በሶማሊያ ያሉ የተለያዩ የሽብር ቡድኖች እያንሰራሩ መሆኑ በተለያዩ መንገድ ሲገለጽ የቆየ ሲሆን፣ ይህን እድል በመጠቀም ዓለም አቀፍ የሽብር ቡድኖች በሶማሊያ ያላቸውን ኔትወርክ እያሰፉ መሄዳቸው በመዘገብ ላይ ነው። በዚህም በቀይ ባህር ከፍተኛ አደጋን የደቀነው የሁቲ አማጺ ቡድን በሶማሊያ አልሸባብ የሰው ኃይል ድጋፍ እያቀረበ መሆኑ ተሰምቷል። ወደ ሶማሊያ ያቀናው የሁቲ አማጺ ቡድን የሰው ኃይል በዋናነት አልሸባብ የተራቀቁ የጦር መሳሪያዎችን እና ቦምቦችን በራሱ አቅም ማምረት የሚያስችለውን አቅም ለማሳደግ ስልጠና ለመስጠት ያለመ መሆኑ ሲታወቅ፣ ሁቲ ከእስራኤልና በቀይ ባህር ጥቅማቸውን ለማስጠበቅ ከሚሰሩት አሜሪካና አጋሮቿ ጋር የገባበትን ግጭት ተከትሎ በምስራቅ አፍሪካ የሚገኘውን አልሸባብ እንደ አጋዥ ኃይል ለመጠቀም አስቦ በመንቀሳቀስ ላይ መሆኑን ለመረዳት ተችሏል። በዚህም ሁቲ ከፍተኛ የፈንጂ ባለሙያዎችን ለአልሸባብ ስልጠና እንዲሰጡ ወደ ሶማሊያ የላከ ሲሆን፣ እስካሁን አልሸባብና ሁቲ በጋራ የተለያዩ የጦር መሳሪያዎችን እያመረቱ መሆኑ ታውቋል። ጉዳዩን በቅርበት እየተከታተሉ ያሉ የተለያዩ ተቋማት አልሸባብ በቀጣይ ወራት የሚያስተዳድረውን ግዛት አስፋፍቶ ለመያዝ ጥቃት ሊከፍት እንደሚችል እየተናገሩ ነው። እነዚህ ዓለም አቀፍ ተቋማት እንደገለጹት ከሆነ ሁቲ ከኢራን የተበረከተለትን የጦር መሳሪያ ድጋፍ አጋር ይሆነኛል ብሎ ላሰበው የሶማሊያ አልሸባብ እያስተላለፈ ሳይሆን እንደማይቀር ተገምቷል። በየመን የሁቲ አማጽያን አልሸባብ በቀይ ባህር የሚንቀሳቀሱ የምዕራባውያን ተቋማት ላይ ሽብር እንዲፈጽም በማሰብ በብርቱ እየሰራ ሲሆን፣ ከቅርብ ጊዜ ወዲህ አልሸባብ እያገኘ ያለውን ድጋፍ ተከትሎ ግዛቱን ሊያሰፋና የተለያዩ የሽብር ጥቃቶች እንዳይፈጽም ስጋት ጭሯል። የሶማሊያ መንግስት የኢትዮጵያ ጦር ለቆ እንዲወጣ አስቀምጦት የነበረውን ቀነ ገደብ ለ2 ወር ማራዘሙን አስታወቀ። ኢትዮጵያ ከሶማሌላንድ ጋር የገባችበትን ስምምነት ተከትሎ የሶማሊያ ፌዴራል መንግስት ኢትዮጵያ ስምምነቱን ካልሰረዘች ከጥቅምት ወር ድረስ የኢትዮጵያ ጦር ሶማሊያን ለቆ እንዲወጣ አሳስቦ የነበረ ሲሆን፣ ሶማሊያ ያስቀመጠችው ቀነ ገደብ መጠናቀቁን ተከትሎ ጊዜውን በ2 ወር ለማራዘም ተገዳለች። የሶማሊያው ፕሬዝዳንት እንደተናገሩት ከሆነ ኢትዮጵያ የተሰጣትን ተጨማሪ ጊዜ ተጠቅማ ከሶማሌላንድ ጋር የገባችበትን ውል እንድታፈርስ የጠየቁ ሲሆን፣ ይህ ካልሆነ ግን ሶማሊያ የኃይል እርምጃ በመውሰድ የኢትዮጵያን ጦር ከሶማሊያ ግዛት እንደሚያስወጡ ተናግረዋል። ላለፉት 8 ወራት እግራቸው እስኪቀጥን ወደ ተለያዩ ሀገራት በመዞርና የኢትዮጵያን ስም በማጥፋት ተጠምደው የቆዩት የሶማሊያ ፕሬዝዳንት ድካማቸው አንድም ፍሬም ሳያገኝ መና ሆኖ ቀርቷል። የኢትዮጵያን አቋም ማስቀየር የከበዳቸው የሚመስሉት የሶማሊያው ፕሬዝዳንት አሁን ደግሞ እራሳቸው ያወጡትን ቀነ ገደብ መልሰው አስተካክለዋል። ኢትዮጵያ በሶማሊያ ማስፈራሪያ ሀሳቧን ትቀይራለች ተብሎ ባይጠበቅም የአሁኑ የሶማሊያ እርምጃ ተስፋ መቁረጥ ምልክት ተደርጎ ታይቷል። እንደ ሶማሊያው ሸበሌ ሚዲያ ዘገባ ከሆነ ኢትዮጵያ ይህንን የ2 ወራት እድል ተጠቅማ ስምምነቱን ካላፈረሰች የኢትዮጵያን ጦር በኃይል ከግዛታችን እናስወጣለን ሲሉ ቢዝቱም ኢትዮጵያ ግን እስካሁን ምንም አይነት አቋም ለውጥ እንዳላደረገች ታስታውቋል። ባለፈው ሳምንት ኒውዮርክ በተካሄደው የተባበሩት መንግስታት ድርጅት ጉባኤ የተሳተፉት የኢትዮጵያ ውጭ ጉዳይ ሚኒስትር ታዬ አጽቀሥላሴ በወቅቱ ባደረጉት ንግግር ሶማሊያ የምታሰማውን የሐሰት ክስ በማጣጣል የኢትዮጵያ እቅድ ዓለም አቀፍ ሕግን የተከተለና በቀጠናው የወደፊት ኢኮኖሚያዊ ትስስር ላይ ያተኮረ እንደሆነ በማሳየት ኢትዮጵያ ለስምምነቱ ተግባራዊነት የጀመረችውን ስራ አጠናክራ እንደምትገፋበት ገልጸው ነበር። በሀገራቸው በተዘጋጀ አንድ መድረክ ላይ በቅርቡ ንግግር ያደረጉት የሶማሌላንድ ፕሬዝዳንት በበኩላቸው ሶማሊያ ስምምነቱ ተግባራዊ እንዳይሆን ብትፍጨረጨርም ስምምነቱ በቅርቡ እውን ይሆናል ሲሉ ተደምጠዋል። ከዚህ በተጨማሪ ግብፅን የሀገራቸው ጠላት አድርገው የከሰሱ ሲሆን የግብፅ መንግስት የአካባቢውን ሰላም ለማደፍረስ በብርቱ እየሰራ ነው ሲሉ ከሰዋል። ሶማሊያ በተደጋጋሚ የኢትዮጵያ ጦር አገሯን ለቆ እንዲወጣ በተደጋጋሚ ጥያቄዋን ብታቀርብም ለሰላም ማስከበር ከፍተኛ ገንዘብ ከሚለግሱ ለጋሽ ሀገራት ግን ሀሳቧ እስካሁን ተቀባይነት ሳያገኝ ቀርቷል።
የሐማስን ጥቃት ተከትሎ እስራኤል በጋዛ እያካሄደች ያለው ጦርነት አንድ ዓመት ሊሞላው ቀናት በቀሩት በአሁኑ ወቅት በሊባኖስ የምታካሄደውን የአየርና የምድር ጥቃት አጠናክራ ቀጥላለች። እስራኤል ሌሊቱን የሊባኖስ ምዕራባዊ ከተማ ዳሂን ስትደበድብ ማደሯ ተሰምቷል። እስራኤል በሰሜናዊ ሊባኖስ በሚገኘው ቤዳዊ የስደተኞች መጠለያ ላይ ባደረሰችው የሰው አልባ አውሮፕላን ጥቃት የሐማስ ወታደራዊ አዛዥ መገደሉም ተሰምቷል። ዘጋቢዎች ከቤሩት እስራኤል እየፈጸመችው ስለምትገኘው የአየር ጥቃት ሲገልጹም አመንም አላመንም በአሁኑ ሰዓት ቤሩት የጦር ቀጠና ሆናለች ብለዋል። የእስራኤል መከላከያ ኃይል በትናንትናው ሌሊት ጥቃት በደቡባዊ ሊባኖስ ቤንት ጀቤል አካባቢ በሚገኝ ሆስፒታል አጠገብ ባለ መስጂድ ላይ ጥቃት መፈጸሙን አስታውቋል። ሳላህ ጋንዶር ሆስፒታል 9 የሕክምና አባላቱ በአየር ጥቃቱ መጎዳታቸውንም ገልጿል። የእስራኤል ወታደራዊ ኃይል በመስጂዱ ውስጥ የሂዝቦላ ተዋጊዎች ነበሩ ሲል መግለጫ ሰጥቷል። በመስጂዱ ውስጥ ከሳላህ ጋንዶር ሆስፒታል አጠገብ የሂዝቦላ አባላት ማዘዣ ጣቢያ ውስጥ ሳሉ የአየር ጥቃት መፈጸሙን ነው የጦር ሰራዊቱ የተናገረው። የሊባኖስ ብሔራዊ ቴሌቪዥን ጣቢያም ሆስፒታሉ አካባቢ የእስራኤል አየር ኃይል ጥቃት መፈጸሙን ዘግቧል። ኤኤፍፒ በበኩሉ የሆስፒታሉን ዳይሬክተር ጠቅሶ የአየር ጥቃት መድረሱንና ከጥቃቱ በኋላም ለቀው መውጣታቸውን ዘግቧል። የሊባኖስ ጤና ሚኒስቴር እስራኤል በሊባኖስ የአየር ጥቃት ከጀመረች ጊዜ አንስቶ ከ2000 በላይ ሰዎች ሲሞቱ ከእነዚህም መካከል 127ቱ ህጻናት፣ 261 ደግሞ ሴቶች መሆናቸውን ተናግረዋል። ሌሊቱን እንዲሁም ማለዳውን የእስራኤል ጦር ኃይል በደቡባዊ ሊባኖስ አካባቢ የሚኖሩ ዜጎች መኖሪያ ቤታቸውን ለቀው እንዲሄዱ እንዲሁም የሂዝቦላ ተቋማት ናቸው ከሚባሉ አካባቢዎችም ራሳቸውን እንዲያርቁ ሲያስጠነቅቁ ነበር። በምስራቃዊ ቤይሩትም የእስራኤል የቅኝት ሰው አልባ አውሮፕላኖች በከተማው ላይ ሲያንዣብቡ ታይተዋል። በደቡባዊ ሊባኖስ ድንበር አካባቢ የምታደርገውን የአየርና የምድር ጥቃት ያጠናከረችው እስራኤል ሌሊቱን በሊባኖስ ሰማይ ላይ ሄሊኮፕተሮች ተደጋጋሚ በረራ ሲያደርጉ ይሰማ ነበር። ሂዝቦላ ከእስራኤል የምድር ጦር ጋር የሚያደርገውን ጦርነት ማፋፋሙን የገለጸ ሲሆን አሁንም ሚሳኤሎችን ወደ እስራኤል እየተኮሰ ይገኛል። የእስራኤል ጦር ጥቃቱን ባስፋፋበት በአሁኑ ወቅት በሊባኖስ ከ1.2 ሚሊዮን በላይ ሰዎች ከቤት ንብረታቸው ተፈናቅለዋል። እስራኤል አሁንም በደቡባዊ ሊባኖስ የሚኖሩ ዜጎች ቤታቸውን ጥለው እንዲሄዱ እያስጠነቀቀች ትገኛለች። የሐማስ ታጣቂ አዛዥ ከሆኑት መካከል አንዱ ነው የተባለው ሳይድ አታላ ከሚስቱና ከሁለት ልጆቹ ጋር በሊባኖስ ከተማ ትሪፖሊ መገደሉ ተሰምቷል። ምንም እንኳን የእስራኤል ጦርም ሆነ ሐማስ እስካሁን ድረስ ስለ ግድያው ምንም ያሉት ነገር ባይኖርም ለሂዝቦላ ቅርብ የሆኑ የዜና ምንጮች ግን ግድያውን ዘግበዋል። ከሐማስ ጋር የቅርብ ግንኙነት ያለው ፊላስቲን የተባለው ጋዜጣ በሰሜናዊ ሊባኖስ ትሪፖሊ ውስጥ በሚገኘው ቤዳዊ በተሰኘው የፍልስጤም ስደተኞች መጠለያ ሳይድ አታላህ ከሶስት ቤተሰቦቹ አባላት ጋር ተገሏል ሲል ዘግቧል። የእስራኤል ሰው አልባ አውሮፕላን በፈጸመው የአየር ጥቃት አታላ ከቤተሰቦቹ ጋር ይኖርበት በነበረው አፓርትመንት ሙሉ በሙሉ መውደሙን ዘግቧል። ሐማስ የአዛዡን ግድያ እስካሁን በይፋ ባይገልጽም የፍልስጤማዊ እስላማዊ ጂሃድ እንዲሁም አጋር የሆኑ ታጣቂ ቡድኖች አዛዡ ከነ ቤተሰቡ ስለመገደሉ እየተናገሩ ይገኛሉ። የእስራኤል ጦር ከሊባኖስ የተተኮሱ ናቸው ያላቸውን አምስት ሚሳኤሎች የተወሰኑትን ሲያከሽፍ የተቀሩት ደግሞ ሰው በሌለባቸው መሬቶች እንዲወድቁ መደረጋቸውን አስታውቋል። በትናንትናው ዕለት 222 ሚሳኤሎችን ከሊባኖስ ወደ እስራኤል ግዛት መተኮሳቸውን ጦሩ ጨምሮ አስታውቋል። ሂዝቦላህ አዳያሴህ በተባለች መንደር ትናንት ምሽት የእስራኤል ምድር ጦር የከፈተውን ጥቃት መመከቱን ገልጿል። ሂዝቦላ ተዋጊዎቹ ከእስራኤል ጦር ጋር የተታኮሱ ሲሆን እየገፋ መጥቶ የነበረው ጦር ላይ ከፍተኛ ፍንዳታ በማድረስ ወደ ኋላ እንዲሸሽ እንዲሁም ተዋጊዎች ላይ ጉዳት እንዲደርስ አድርገናል ብሏል። ቢቢሲ ዛሬ ማለዳ ከቦታው እንዳረጋገጠው በዚህ ስፍራ አሁንም ውጊያ እየተካሄደ ይገኛል ብሏል። የዛሬው መረጃችን ይህንን ይመስል ነበር። ስለ ጊዜያችሁ በማመስገን እንሰናበታለን። ሰላም ቆዩ።